አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የድሪም ቤተሰቦች እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። ዛሬ በእናንተው ጥያቄ መልስ መጥቻለሁ። በተለይ like የተደረገላችሁ comment ኣችሁ ማለት ነው። እዚህ ላይ ጥያቄዎቻችሁን ታገኛላችሁ። Like እያደረጋችሁ ቪዲዮውን እስከ መጨረሻው በማየት ጥያቄዎቻችሁን መልስ ታገኛላችሁ ማለት ነው። Like እያደረጋችሁኝ እንዲሁም ደግሞ በመልካም አድናቆት ከጎኔ ለሆናችሁ ደግሞ እጅግ በጣም አመሰግናለሁ። አላህ ይስጥልኝ። ወደ ጥያቄና መልሱ እንገባለን ማለት ነው። በመጀመሪያ ይህንን comment ማንበብ እፈልጋለሁ። ደንበኞቼ በጣም ይቅርታ። ሀሊማዬ እኔ ላይ ተቋረጠ፣ አንዱን ፈተሽልኛል። በተከታታይ ነበር ያየሁት ተቋረጠ። ፍችሽ ማሻአላ ብያለሁ። ከአይን አላህ ይጠብቅሽ፣ ከክፉ ነገር ሁሉ ይደብቅሽ። Like እና share ሲያንስብሽ ነው ማማዬ። ከፈታሽው ውስጥ እውነት ከሆነ እንድትነግሪኝ ብለሽኛል። እኔም እንደምነግርሽ ቃል እገባልሻለሁ። ባለፈው ጊዜ ትምህርት ቤት ሂጄ ወንበር ላይ ሆነው የሚማሩ አሉ። እንግሊዘኛ መምህር እየጻፈ ሲያስተምር እኔ በር ላይ ቆሜ እያየሁ ነበረ ብዬሽ የፈታሽልኝ አጂብ ነበር። ትክክል ነሽ። እያስተማርኩኝ ነው። ወዲያው ስትነግሪኝ አልገባኝም ነበረ። ጀዛኪ አላህ ኸይረን ያግዝሻል ብዬ ስላሰብኩ ነው የነገርኩሽ ይላል። በጣም ነው የሚያግዘኝ። አላህ ይስጥልኝ፣ አመሰግናለሁኝ። እና ትናንት ደግሞ በ live ላይ እርግጠኛ ነኝ ብዬ የተናገርኩት እርግጠኛ ስለሆንኩ ነው። በጣም እርግጠኛ ማለት ነው። ያው ህልምሽ ደግሞ እንደዚህ እየፈታሁልሽም ትክክል ሆኖ ካገኘሽው ህልምሽ አይዋሽም ብዬ አምናለሁኝ። ስለዚህ ህልምሽ ካልዋሸ ደግሞ እንደነገርኩሽ ይከሰታል። ቢያንስ እስከ 2 ወር ጠብቂ። ማለት አንዳንድ ጊዜ ህልሞች ለሩቅ የምናልማቸው አሉ፣ ለቅርብ ጊዜ የሚከሰቱ አሉ እና አብሽሪ አብሽሪ። እና ስለሰጠሽኝ አስተያየትም አመሰግናለሁ። ስለ ምርቃንሽም አሚን አሚን ብያለሁኝ። በጣም ነው የማመሰግነው። ጀምረሽ ነው የተውሹ ብለሽኛል። እንግዲህ የትኛውን ጀምሬ እንደተውኩ ስለማላስታውስ live ቪዲዮ ላይ ገብቼ የመጨረሻውን comment አነባለሁ ወይም ደግሞ ሳነበው የነበረውን አዳምጬ ከዛ ቀጥዬ መልስልሻለሁ። ለመመለስ ቃል እገባለሁ። የዚህ ቪዲዮ መጨረሻ ላይ ጠብቂኝ። ለዛሬው ቪዲዮ የመጀመሪያው ጥያቄ የሚሆነው ጎረቤታችን የሆነ ትልቅ ከባድ ሰውዬ አያቱ ይመስለኛል በሽተኛ ነው። ወደ እናንተ ቤት ይግባ ብሎ ሊያስገባው በር ላይ ቆሞ እኔ በጣም ታግዬ አስቀረሁት። ባሌም በኩል ጉዳይ አይፈሩም፣ ውስጡ ፈቃድ ያለው ይመስለኛል እንዲገባ። እኔ በጣም ታግዬ አስቀረው። ባለትዳር ነኝ፣ ልጅ አለኝ ይላል። ያው መጨረሻው አካባቢ አልገባኝም፣ ግን የጻፍሽውን ነው ያነበብኩት። የዚህ ህልም ትርጉም በተለይ ህልም አላሚ በቤቱ ውስጥ የቁጥጥር እጦት ይሰማው ይሆናል የሚል ወይም ደግሞ የትዳር ጓደኛ ባል ማለት ነው የቤተሰብን ደህንነት የሚነኩ ውሳኔዎችን በሚያደርግበት ጊዜ እርዳታ አልባ እንደሆነ ይሰማሽ ይሆናል። ትልቁና ከባድ ሰውዬ እና በሽተኛው ምንድነው ትርጉሙ? ትልቅ ከባድ ሰውዬ፣ ይሄ ሰውዬ ጎረቤታችሁ ወክሎ ትልቅ የውጭ ጫና፣ ማህበራዊ ኃላፊነት ወይም የማይፈለግ ኃላፊነትን ይወክላል። በሽተኛው ያ ማለት በሽተኛውን ወደ ቤት ማስገባት ማለት ያልተፈለገ ችግር፣ ስጋት፣ ውዝግብ ወይም የገንዘብ ጫና ወደ ቤተሰብ ህይወት እንዲገባ መፍቀድ ማለት ሊሆን ይችላል። የባል አቋም ጉዳይ አይፈሩም እና ፈቃድ ያለው ይመስለኛል ብለሻል። የባል ገለልተኝነት ባልየው ማለት ይሄንን ስትይ ምንድን ነው በጉዳዩ በባልሽ ፈቃደኛ እንደሆነ እንዲገባ ፈቃደኛ እንደሆነ አይነት ነገር ነው የተናገርሽው፣ ግልጽ ባይሆንልኝም ማለት ነው። የባልሽ ገለልተኝነትን ሊያመለክት ይችላል። ባልየው ፍርሃት የሌለው ወይም ደግሞ ውስጣዊ ፈቃድ የሌለው ውስጣዊ ፈቃድ ያለው መምሰሉ በእውነተኛ ህይወት በአንቺና በውጭ አካላት እንደ ቤተሰብ ወይም ደግሞ ጎረቤት መካከል ባሉ ጉዳዮች ላይ የሚጠበቀውን ጥበቃ ወይም ድጋፍ እየሰጠ እንዳልሆነ ይሰማሽ ይሆናል ማለት ነው። የስልጣን ሚዛን፣ ይህ ማለት ህልሙ የትዳር ጓደኛሽ ከአንቺ አስተያየት ይልቅ ለሌሎች ፍላጎት ወይም ለጎረቤቶችሽ ማለት ነው ለማህበራዊ ግፊት የሚሸነፍበት አለመግባባት በግንኙነታችሁ ውስጥ እንዳለ ሊያመለክት ይችላል ማለት ነው። ሌላው የአንቺ ትግልና ማስቀረት ነው። መታገል ማለት አንቺ መታገልሽ የቤተሰብሽን ግላዊነት፣ ሰላምና ደህንነት ለመጠበቅ በጥንካሬ እየተዋጋሽ መሆኑን ያመለክታል ማለት ነው። ችግሩን ማስቀረትሽ ማለት ነው። በር ላይ ማቆየትሽ፣ ችግሩ ወደ ውስጥ እንዳይገባ መከላከልሽ፣ የቤተሰብሽን ድንበር በመጠበቅ ረገድ ተሳክቶልሻል ማለት ሊሆን ይችላል። ህልሙ በአጠቃላይ ምንድን ነው? እጅግ በጣም ጠንካራ የሆነ ማስጠንቀቂያ ነው። ይህ በተለይ ደግሞ ለባለትዳርና ልጅ ላላት ሴት አስፈላጊ ነው። የድንበር ጉዳይ ህልሙ በእውነተኛ ህይወትሽ ውስጥ ወደ ቤትሽ ወይም ደግሞ ግላዊ ህይወትሽ የሚገባ ያልተፈለገ ጣልቃ ገብነት ወይም ችግር እንዳለ ያሳያል። ይህ ችግር ምናልባት ከጎረቤቶችሽ ወይም ደግሞ ከውጭ ሰው የመጣ ሊሆን ይችላል ማለት ነው። የባል ድጋፍ፣ ባልሽ በእርግጠኝነት መቆሙ ያለበት ቦታ ላይ እየቆመ ማለት እየቆመ አይደለም ወይም ደግሞ የሚል ስሜት አለብሽ ማለት ነው። የአንቺ ጥንካሬ፣ ህልሙ አንቺ የቤተሰቡን ጠባቂ እንደሆንሽና የቤተሰባችሁን ሰላም ለመጠበቅ ለመታገል ዝግጁ እንደሆንሽ ያሳያል። አላሁ አለም። የሚቀጥለው ጥያቄ፣ በህልሜ የ5 ዓመት ወንድ ልጅ በደረቴ ታቅፌ ህፃኑ ሙሉ ልብስ ለብሷል። ከዚያ አዲስ ቤት ልከፍት ቁልፍ ይዤ አየሁ። በእውነቱ ልጅ የለኝም፣ ምንድን ነው ይላል። ይህ ህልም በጣም አስደሳችና ለወደፊት ህይወት ጠቃሚ የሆኑ በርካታ መልእክቶችን ይዟል። ህልሙ በተለይ የእናትነት ፍላጎት፣ አዲስ ጅምርና በረከትን ሊወክል ይችላል ማለት ነው። የ5 ዓመት ወንድ ልጅ በደረቴ አቅፌ ማለት ወንድ ልጅ ማቀፍ፣ አንድ ወንድ ልጅ ማቀፍ በህልም ብዙውን ጊዜ መልካም ዜና፣ አዲስ ኃላፊነት ወይም ደግሞ የበረከት መምጣትን ያመለክታል። የ5 ዓመት ልጅ ማለት የብስለትና የጥንካሬ ደረጃ ላይ የደረሰን ፕሮጀክት ወይም ደግሞ ውሳኔ ሊያመለክት ይችላል ማለት ነው። ህፃኑ ሙሉ ልብስ ለብሷል ማለት ህፃኑ የተሟላና ጽዱ ልብስ መልበሱ የሚያመለክተው ይህ አዲስ ነገር ወይም ልጅ ወይም ፕሮጀክት ማለት ነው ሙሉ በሙሉ ዝግጁ፣ የተሟላና የተባረከ መሆኑን ያመለክታል ማለት ነው። በእውኑ ልጅ የለኝም ብለሻል። በእውነተኛ ህይወትሽ ልጅ አለመኖርሽ ህልሙ የእናትነት ከፍተኛ ፍላጎትሽን ወይም መንፈሳዊ ልጅ፣ መንፈሳዊ ስኬት ወይም ጠቃሚ ስራ መውለድን ወይም ደግሞ መውለድን ሊያመለክት ይችላል። ኢስላማዊ ትርጓሜ ልጅን አንዳንድ ጊዜ ሲሳይ ወይም ርዝቅ ወይም ኃላፊነት አድርገው ሊተረጉሙት ይችላሉ ማለት ነው። አዲስ ቤት ለመክፈት ቁልፍ መያዝሽ ደግሞ አዲስ ቤት በህልም ውስጥ አዲስ የህይወት ምዕራፍ፣ ትልቅ ለውጥ፣ ደህንነት ወይም አዲስ ትዳር ማለትም ባል ካልነበረሽ ማለት ነው ያመለክታል። ለባለትዳር ሴት ደግሞ አዲስ የትዳር ሁኔታ ወይም ደግሞ ትልቅ የኑሮ መሻሻልን ያመለክታል ማለት ነው። ቁልፍ ማለት ችግርን የመፍታት ችሎታ፣ ስኬት፣ ኃይል እና የድል በርን መክፈት ማለት ሊሆን ይችላል። በእጅሽ ቁልፉ መያዝሽ ደግሞ ለዚያ አዲስ ምዕራፍ ወይም ለትልቅ እድል ዝግጁና አቅም እንዳለሽ እየነገረሽ ነው ማለት ነው። አላሁ አለም። ህልሙ በአጠቃላይ የተስፋና የጥሩ ነገር መልእክት አለው። አዲስ የህይወት ጅማሮ፣ በቅርቡ ትልቅና አዎንታዊ ለውጥ፣ አዲስ ቤት ማለት ነው በህይወትሽ ውስጥ ይመጣል። ይህ ለውጥ ስኬትና ደህንነትን ያመጣል። ቁልፉ የሲሳይ እና የበረከት መምጣት፣ በደረትሽ ያቀፍሽው ልጅ ደግሞ ትልቅ ሲሳይ፣ የገንዘብ በረከት ወይም ደግሞ በቅርብ ጊዜ የእናትነት እድልን ሊያበስር ይችላል ማለት ነው። ውሳኔ የማድረግ ችሎታ፣ አዲሱን ምዕራፍ ራስሽ በመጀመር የግል ውሳኔዎችሽንና ኃላፊነትሽን ለመውሰድ ዝግጁ መሆንሽን ያመለክታል ማለት ነው። አላሁ አለም። አላህ ይጨምርልሽ። ከባሌ ጋር ልንፋታ ቀጠሮ ይዘናል። በህልሜ ተሰብስበን ጓደኛውና ሚስቱ እኔ ሆነን ምግብ ቀርቦ እየበላን ባሌ ውጭ ሰው ጋር እያወራ ነበረ። እንብላ ብለን ስንጠራው አልመጣም። እኔ ደግሞ በቃ ተው አትጥራው ምግቡን እንጨርስበት ብዬ እየበላን እንዴት እየጠራ ነው አይመጣም እያልን እየበላን ወጥ አለቀ። ጓደኛው ሂጂ ወጥ ጨምሪ ብሎኝ ልጨምር ሄድኩኝ። መጨመሬን አላስታውስም። ከዛን ውጭ ወጣው። የሆነ ጉድጓድ ነገር ነበረና እሱን ልወጣበት ብዬ እንዳትወጭበት ትወድቂያለሽ አለኝ ባሌ። እኔም ውዴ ልወድቅ ነው አልኩት። እሱ እየሮጠ መጥቶ እኔን ሊያድነኝ ብሎ እሱ ሳያድነኝ እኔ ዘልዬ ወጣው። ከዛ ደግሞ ከባሌ ጋር ግብረ ስጋ ግንኙነት እያደረግን ትንሽ እህቴ መጣችብን፣ ሂጂ ስንላት እምቢ አለች። ለቤተሰብ እንዳትናገሪ ብለን ብር ሰጠናት። ግንኙነቱን መቀጠላችንን አላስታውስም ትላለች። ይህ ህልም የፍች ቀጠሮ በያዝሽበት ወቅት መታየቱ በውስጥሽ ስላሉ የግንኙነቱ ውስብስብ ነገሮች፣ ያልተፈቱ ስሜቶችና ለወደፊት ስላለው ስጋት በጣም ግልጽና ጥልቅ መልእክቶችን የያዘ ህልም ነው ማለት ነው። በዝርዝር ስንመለከት በመጀመሪያ ምግብ መብላትና ባልሽ አለመቅረቡ የግንኙነት ችግርን ሊያመለክት ይችላል። ምግብ በአብዛኛው የግንኙነት፣ የፍቅር፣ የሲሳይ ወይም ደግሞ አብሮ የመኖር ምልክት ነው። አብረሽ ለመብላት መሰብሰብ ማለት ግንኙነቱን ለማዳን ወይም ደግሞ በሰላም ለመጨረስ የመጨረሻ ሙከራ ማድረግ ማለት ሊሆን ይችላል። ባልሽ አለመቅረቡ ደግሞ አንቺ እና ሌሎች እየጠራችሁት እምቢ ማለቱ በፍቹ ሂደት ውስጥ ባልሽ በግንኙነቱ ላይ ፍላጎት እንደሌለው ወይም ደግሞ ትኩረቱ በሌላ በኩል በውጭ ሰው የተመሰለ እንዳለ እየተሰማሽ ያለ ስሜት ሊሆን ይችላል ማለት ነው። ተወውና እንጨርስ ማለትሽ የአንቺ አቋም አንቺ ለመቀበል መዘጋጀትሽን እና ያለ እሱ ህይወትን ለመቀጠል ምግቡን ለመጨረስ ማለት ነው ዝግጁ መሆንሽን ያመለክታል ማለት ነው። ወጥ ማለቅና መጨመር የግንኙነቱ ሙሌት ሊሆን ይችላል ማለት ነው። ወጥ ማለቅ ማለት ወጥ ወይም ደግሞ መረቅ ሲሆን ከምግብ ጋር ጣዕሙን፣ ፍቅርን ወይም ደግሞ የግንኙነቱን ሙሌት ይወክላል ማለት ነው። ወጡ ማለቁ ማለት በትዳር ውስጥ የነበረው ጣዕም፣ መግባባት እና ፍቅር እንዳለቀ ይሰማሽ ይሆናል ማለት ነው። የባልሽ ጓደኛ ወጥ እንድትጨምሪ መላኩ ማለት ነው ግንኙነቱን ለማደስ፣ ፍቅርን ለመመለስ ወይም ደግሞ ለመፍረሱ ምክንያት የሆነውን ችግር ለመፍታት የእናንተን ወይም የውጭ ሰዎችን የመጨረሻ ጥረት ሊያመለክት ይችላል ማለት ነው። ያኒ አንቺ ወይም ደግሞ የባልሽ ጓደኛ ግንኙነቱን ለማስቀጠል እየሞከራችሁ ነው ማለት ነው። ሌላው ጉድጓድ ነበር ብለሻል። ጉድጓድ ወይም ደግሞ ወጥመድ ነው ማለት ነው። ባልሽና ማምለጥ የፍቺ ሂደት ላይ ሆነሽ ጉድጓድ በህልም ውስጥ ችግር፣ ፈተና፣ አደጋ ወይም ደግሞ ወጥመድን ይወክላል ማለት ነው። ይሄ የሚያመለክተው ፍቹ ራሱ እንደ አንድ ትልቅ ፈተና እና አደገኛ ሂደት እንደሚታይ ነው ማለት ነው። ትወድቂያለሽ ማለት እና የባልሽ ፍርሃት፣ ባልሽ አደጋውን ማየቱ በፍቺው ምክንያት የሚደርሰውን አደጋ ወይም ደግሞ ገንዘብ፣ ስሜታዊ ወይም ደግሞ ማህበራዊ ኪሳራ እንደሚገነዘብ ያመለክታል። ራስሽ መዝለልሽ፣ አንቺ ራስሽ ዘለሽ መውጣትሽ ደግሞ ማለት ከችግሩ ለመውጣት ወይም ደግሞ የፍቺውን ሂደት በማብቃት ለማለፍ የራስሽን ጥንካሬና ቆራጥነት እንደሚረዳ ያመለክታል ማለት ነው። ከባለቤትሽ እርዳታ ውጭ ችግሩን መፍታት እንደምትችይ ይሰማሽ ይሆናል። ግብረ ስጋ ግንኙነትና እህትሽ መግባቷ ማለት ነው የግንኙነቱ መጨረሻ። ወሲብ ከፍች ቀጠሮ በፊት በህልም የግብረ ስጋ ግንኙነት ማድረግ በውስጣችሁ አሁንም ቢሆን የቅርበት ፍላጎት ወይም ደግሞ በግንኙነቱ ላይ ያልተፈታ ስሜት መኖሩን ሊያመለክት ይችላል ማለት ነው። እህት መምጣት ደግሞ ትንሽ እህት የቤተሰብ ጣልቃ ገብነት ወይም የግል ጉዳዮች ይፋ መሆንን ሊያመለክት ይችላል። ወሲቡን መግጠሟ ማለት የግንኙነታችሁ ቅርበትና ግላዊነት በሌሎች ጣልቃ ገብነት ወይም ደግሞ ወሬ ምክንያት ተበላሽቷል ማለት ሊሆን ይችላል። ብር መስጠት ማለት ገንዘብ ወይም ብር መስጠት ሚስጥርሽን ለመግዛት ወይም ደግሞ የቤተሰብሽን ሰላም ለማስጠበቅ ዋጋ ለመክፈል ፈቃደኛ መሆንሽን ወይም መሆናችሁን ያሳያል። ህልሙ በአጠቃላይ ምንድን ነው የሚልሽ? የፍቺው ውሳኔ ትክክለኛ መሆኑን በራስሽ መዝለልሽ ማለት ነው ያረጋግጣል እና በግንኙነቱ ላይ የነበረው ፍቅርና ጣዕም ማለቁን፣ ወጡ ማለቁ ማለት ነው ያሳያል። ጥንቃቄ፣ ከቤተሰብ ጋር የተያያዘ የግል ሚስጥር ወይም ደግሞ ጉዳይ እንዳይጋለጥ ጥንቃቄ ማድረግ ያስፈልግሻል። የአንቺ ጥንካሬ፣ በችግር ውስጥ የአንቺ የበለጠ ጠንካራ እንደሆንሽና ያለባልሽ እገዛ ቢሆንም ፈተናውን ማለፍ እንደምትችይ ያመለክታል ማለት ነው። ስለዚህ አሁን ባለው የፍቺ ሂደት ውስጥ በቤተሰብ ጣልቃ ገብነት ጋር የተያያዘ ጭንቀት እየተሰማሽ ሊሆን ይችላል ማለት ነው። አላሁ አለም። ቀጣዩ ጥያቄ በህልሜ የኔ የሆነ የሞተ ዘመድ ሚስት እጭልኝ ስለው የሞተች ዘመዱን የኔም ዘመድ የሆነችን ዘመድ ከትግራይ ከገጠር ነው የማጭልህ ይለኛል። እሷ ዘመዴ ናት ስለው ለአንተ የማትዘመድህን ነው የማጭልህ ይለኝና ወደ እናቴ ቤት ስንሄድ ድንኳን ተጥሏል። ከዛ ከገጠር የመጣችው ከሁለት ዘመዶቿ ጋር ሆና በአህያ እህል ጭና አያታለሁ። ከኔ ጋር ደግሞ የማቃት ልጅ ባገባት የምመኛት ልጅ ከወንድሟ እና ከእህቷ ጋር ቆማለች። እኛ ድንኳን ውስጥ ነን ሁለታችንም። አንድ ወታደር ግን ጠላ ሊጠጣ ወደ እናቴ ቤት ይገባል። እናቴ ቤት ጠላ የሚሸጥ ይመስለኛል። ይህንን ፍችልኝ። ያላገባሁ ነኝ። የምኖረው በስደት ሀገር ነው፣ ውጭ ነኝ። አመሰግናለሁ። ህልሙ ውስብስብና በምልክቶች የተሞላ የህልም አይነት ነው። በኢስላማዊ የህልም ትርጓሜ መሰረት በተለይ ደግሞ ላልተጋቡና በስደት ለሚኖሩ ሰዎች ትኩረት በመስጠት እንዘረዝራለን ማለት ነው። ይህም የትዳር እድል፣ የምርጫና መንፈሳዊ ጥንቃቄን የሚያሳስብ ጠንካራ ምልክት ይዟል ማለት ነው። የህልሙን ቁልፍ መልእክቶች ስንመለከት የሞተ ዘመድና ትዳር ወይም የአላህ ፈቃድ ማለት ነው። የሞተ ሰው መምጣቱ ይሄ በአላህ ፈቃድ ለህልም አላሚው ትልቅ መልካም ነገር ወይም ትዳር እየተዘጋጀ መሆኑን የሚያሳይ ምልክት ነው ማለት ነው። ይህ ትዳር በአላህ የተባረከና በቤተሰብ የተደገፈ ይሆናል ማለት ነው። የማትዘመድህ ነው የማጭልህ የትውልድ ቦታዋን ከመጥቀስ ጋር ማለት ነው። ይሄ የሚያመለክተው ትዳሩ የሚመጣው በመጀመሪያ እይታ ከማትጠብቃት ሰው ወይም ደግሞ ሁኔታ ሊሆን እንደሚችል ነው። የገጠር ገጽታው ደግሞ እና በአህያ ጭና መምጣቷ የዛች ሴት ጥረት፣ ትህትና ወይም ደግሞ የኑሮ ንጽህና ከፍተኛ መሆኑን ያመለክታል ማለት ነው። ብዙ ጊዜ እንደምናገረው የሞተ ሰው የሚናገረው ቃል እንዳለ ይወሰዳል ብያለሁ እና አንተ ባገባት የምመኛት ሴት ብለሃል እና አንተ ከምትመኛት ሴት የራቀች ሌላ ጥበበኛ ትህትና ያላት ወይም ደግሞ ለኑሮ ንጽህና ከፍተኛ መሆኗን የሚገልጽ የትዳር አጋር ነው የምታገኘው ማለት ነው። መልእክቱ ምንድን ነው? አላህ ለአንተ የመረጠው የትዳር ጓደኛ መልካም ስነ ምግባር በትህትና የተሞላች ልትሆን ትችላለች ማለት ነው። የምትመኛት ልጅ መታየት ደግሞ የውስጥ ፍላጎትህን ይገልጻል ማለት ነው። በህልም ውስጥ የምትመኛት ልጅ መቆሟ የግል ልብህን ፍላጎትህንና ምኞትህን አሁንም በውሳኔው ላይ ተጽዕኖ ማሳደሩን ያመለክታል። ሁለት አማራጮች መኖራቸው የትዳር ምርጫው በውስጥ ግራ መጋባት ወይም ደግሞ በሁለት መልካም ነገሮች መካከል መሆንህን እየነገረህ ነው ማለት ነው። ድንኳንና የእናት ቤት መሰረትና ዝግጅትን ሊያመለክት ይችላል። የእናት ቤት የበረከት፣ የደህንነትና የንጽህና ምልክት ነው። ድንኳን ለትልቅ ክስተት እንደ ሰርግ ወይም ደግሞ አዲስ ጅምር ዝግጅት እየተደረገ መሆኑን ነው። ወታደር ጠላና ማስጠንቀቂያ አስፈላጊ ማስጠንቀቂያ ነው። ወታደሩ እና ጠላው፣ ይህ ማለት አስፈላጊ ማስጠንቀቂያ ነው ለአንተ። ይህ ማለት ደግሞ የህልሙ በጣም ወሳኝና የማስጠንቀቂያ ክፍል ነው። ጠላ የሚሸጥ ቤት ማለት ጠላና መሸጡ በህልም ሐራም ወይም ደግሞ ህገወጥ፣ በረከት የሌለው ገቢ፣ ጥርጣሬ ያለበት ሲሳይ ወይም ርዝቅ ወይም ከሃይማኖት መርህ መራቅህን ሊያመለክት ይችላል ማለት ነው። ወታደር የውጭ ኃይልን ያመለክታል። መግባት ወታደሩ ይህ ሐራም ወይም ደግሞ የጥርጣሬ ምንጭ የጠላ መሸጡ ማለት ነው። በቤተሰብህ መሰረት በእናትህ ቤት ማለት ነው ላይ ተጽዕኖ እያሳደረ መሆኑን ያመለክታል ማለት ነው። ለስደተኛ ያለው ትርጉም ምንድን ነው? በስደት ላይ መሆንህ ይሄ ማስጠንቀቂያ ምናልባትም ደግሞ በአሁኑ ጊዜ ያለህን ገቢ ወይም ርዝቅ ወይም ወደፊት ሊመጣ ያለውን የኑሮ መንገድ በተመለከተ ከሐራም እንድትርቅና የሚያሳይህ ንጽህና እንድትጠብቅ የሚያሳስብ ጠንካራ መልእክት አለው ማለት ነው። አላሁ አለም። በመጨረሻ ህልሙ የሚመክርህ ነገር ምንድን ነው? የሚያሳየው ትዳር በእርግጠኝነት ወደ አንተ እየመጣ ነው። ከሁለቱ አማራጮች አንዱ ወይም ከሁለቱ የተሻለውን ማለት ነው። ሆኖም ግን ዋናው ትኩረት መሆኑ ያለበት የመንፈሳዊ ንጽህና መጠበቅ ነው ማለት ነው። ትዳር እንዳሰብከውና ካሰብከው በላይ በጣም በጥሩ ሁኔታ ሊመጣ ይችላል ማለት ነው በአማራጭ። ነገር ግን አንተ በመንፈሳዊ ንጽህናክ ወይም ደግሞ መንፈሳዊ ንጽህናን መጠበቅ እንዳለብህ የሚመክርህ ነው ማለት ነው። የመጀመሪያውን ማስጠንቀቂያ ውሰድ። በስደት ህይወት ውስጥ ገንዘብ ወይም ደግሞ ኑሮ በረከት ከሌለው ነገር የጸዳ መሆንህን ያረጋግጣል ማለት ነው። ይህንን ማስተካከል ደግሞ የትዳር ምርጫ የበለጠ የተባረከ ይሆናል ማለት ነው። የሚቀጥለው እርምጃ በገንዘብህ ምንጭ ወይም ደግሞ በምትኖርበት አካባቢ ጥንቃቄ ለማድረግ ዱዓ ማድረግ እና ከታመነ የሃይማኖት ሰው ጋር መምከር ሊኖርብህ ይችላል ማለት ነው። አላሁ አለም። አላህ ቀጥተኛውን መንገድ ይምራህ። ጥያቄን ጀምረሽ ነው የተውሽው እያለችው ጥያቄ ማለት ነው። ከሊቭ መጨረሻ ላይ ያገኘሁት የተጀመረ ጥያቄ ምንድን ነው የሚለው? በህልሜ ፍቅረኛዬ ነጭ ልብስ ለብሶ ነጭ ጭራ ይዞ ከቤተሰቦቼ ቤት ገባ ነው የሚለው። ፍቅረኛሽ ወይም ደግሞ ጓደኛሽ ነጭ ልብስ እና ነጭ ጭራ ይዞ እንዲሁም ወደ ቤተሰብ ቤት መግባት ያለው ጥምረት በጣም ጠንካራና አዎንታዊ መልእክቶችን ይዟል። በአጠቃላይ እስላማዊ የህልም ትርጓሜዎች እንደ ኢማም ኢብን ሲሪን ትምህርት ማለት ነው። እነዚህ ነገሮች የንጽህና፣ የመልካም ዓላማና የትልቅ ለውጥ ምልክቶች ናቸው። ፍቅረኛ ነጭ ልብስና ነጭ ጭራ በህልም ትርጓሜ መሰረት ፍቅረኛሽ ወደ ቤተሰብሽ ቤት መግባቱ፣ ወደ ቤተሰብ ቤት መግባት በአብዛኛው በግል ህይወት ውስጥ አዲስ ጅማሬ፣ ቅርበት ወይም ከፍተኛ ቁርጠኝነት መኖሩን ያመለክታል። የቤተሰብ ቤት ማለት ወደ ቤተሰብሽ ቤት መግባቱ ግንኙነታችሁ ይፋ መሆኑን፣ የቤተሰብ እውቅና ማግኘቱን ወይም ደግሞ ፍቅረኛሽ ለትዳር ዝግጁ እና ለቤተሰብ ደረጃ ለመቅረብ ፍላጎት እንዳለው እየነገረሽ ነው ማለት ነው። ነጭ ልብስ ለብሶ መታየቱ ደግሞ ነጭ ቀለም በህልም ውስጥ ንጽህናን፣ ሃይማኖታዊ ጥንካሬ፣ የጥሩነት ዓላማ፣ ሰላምና በረከትን ይወክላል። ትርጉሙ ፍቅረኛሽ ነጭ ልብስ ለብሶ መታየቱ መልካም ዓላማ እንዳለው፣ የልቡ ንጽህና መሆኑንና ግንኙነታችሁ ሀላል ወይም ደግሞ በሸሪዓዊ መንገድ ወደ ትዳር ለመቀየር ዝግጁ መሆናችሁን ያመለክታል ማለት ነው። ነጭ ጭራ መያዝ ደግሞ ጭራ ወይም ደግሞ አርማ ማለት ነው። ባንዲራ አላቅም። ነጭ ጭራ እንግዲህ ያው እንደዛ የሚውለበለብ ወይም ደግሞ የሆነ ነገር ዝንብ መከልከያ እንደዛ ነገር ነው አይደለም። በአብዛኛው ስልጣንን፣ ኃላፊነትን፣ ታዋቂነትን ወይም ደግሞ አንድን ነገር መጀመርን ወይም ደግሞ መሪነትን ሊወክል ይችላል ማለት ነው። ነጭ ጭራ ማለት ክብርን፣ መልካም ስምን እና የግንኙነታችሁን ግልጸኝነት፣ ንጽህና ያመለክታል። ይሄ የሚያሳየው ፍቅረኛሽ ግንኙነታችሁን በታማኝነትና በክብር ለመምራት ዝግጁ መሆኑንና የጋብቻችሁን ኃላፊነት ለመሸከም አቅም እንዳለው እየነገረሽ ነው ማለት ነው። ህልሙ በአጠቃላይ በግንኙነታችሁ እጅግ በጣም መልካም ምልክት ነው። የመልካም ፍጻሜ ምልክት ሊሆን ይችላል። ፍቅረኛሽ ንጹህ ዓላማ ይዞ ወደ ቤተሰብሽ ደጃፍ በክብር መግባቱ ትዳር በቅርብ ጊዜ ውስጥ ሊመጣ እንደሚችልና ይሄ ትዳር በበረከትና በሰላም የተሞላ እንደሚሆን ያበስራል። ታማኝነት። ሌላው ደግሞ እሱ ለቤተሰብ ክብር በመስጠት እና ነጭ ልብስ ለብሶ በመቅረቡ ትክክለኛውን መንገድ መከተል እንደሚፈልግ ያመለክታል ማለት ነው። ስለዚህ ይህን ህልም ካየሽ በኋላ ህልሙ ለውሳኔሽ አዎንታዊ መልእክት የሚሰጥ ከሆነ አላህን እየለመንሽ እና የሃይማኖት ሰዎችን እያማከርሽ ግንኙነታችሁ ወደ ትዳር ደረጃ ከፍ ለማድረግ የሚደረገውን ሂደት ለመጀመር መልካም ጊዜ ሊሆንልሽ ይችላል ማለት ነው። አላሁ አለም፣ አላህ ያደርግልሽ። አላገባውም። በህልሜ የአንገቴን ሀብል ፈትቼ የሆነች ልጅ ስሰጣት እምቢ አለችኝ። በአላህ ስላት ጥላኝ ሄደች። መልሼ አሰርኩት። ተከትያት መሄድ ጀመርኩኝ። ትምህርት ቤት አብሬያት ሄድኩኝ። በሚዲያ የማቀው ኑረዲን የሚባል ልጅ የነቢዩ ሰለላሁ ዐለይሂ ወሰለምን ሀዲስ ይናገራል። የህልም ዝርዝር ትርጓሜ የአንገት ሀብል በህልም ውስጥ ብዙ ጊዜ አደራ፣ ቃል ኪዳን ወይም ደግሞ ጋብቻን ይወክላል ማለት ነው። አንቺ ያላገባሽ እንደመሆንሽ መጠን ማለት ነው ሀብሉ ሊወክል የሚችለው ነገር አንቺ ልትሰጫት የምትፈልጊው የጋብቻ ቃል ኪዳን ወይም ደግሞ ልትይዢው ያሰብሽው ትልቅ የትዳር አደራ ነው ማለት ነው። ሀብሉን ፈተሽ ለልጅቷ መስጠት ማለት ይሄ ድርጊት በእውነተኛ ህይወት ውስጥ ያለው ሁኔታ ያሳያል። ትርጉሙ አንደኛ ለአንድ ሰው የጋብቻ ጥያቄ ለማቅረብ ማሰብን ወይም ደግሞ መሞከርን ሊያመለክት ይችላል።
ሁለተኛ፣ ለአንድ ሰው ትልቅ ዋጋ የሚሰጠው የምትሰጪውን ነገር ልብሽን ወይም ደግሞ ጊዜሽን፣ ቁርጠኝነትሽን ለመስጠት መሞከርሽን ሊያመለክት ይችላል። እምቢ አለችኝ፣ በአላህ ስላት ጥላኝ ሄደች ብለሻል። ይሄ በጣም ግልጽ ምልክት ነው ማለት ነው። ያሰብሽው ወይም ደግሞ የሞከርሽው ነገር እንዳልተሳካ ያሳያል። በአላህ ስላት ማለቱ አንቺ በዚህ ጉዳይ ላይ በጣም ከልብሽ እንደነበረና ጉዳዩ መልካም እንዲሆን ትመኝ እንደነበር ያሳያል። እምቢ ማለቷና መሄዷ ደግሞ ያቺ የተስፋ በር ወይም ያንቺ የተስፋ በር ወይም ደግሞ ያ ግንኙነት እንደተዘጋ ያመለክታል ማለት ነው። መልሼ አሰርኩት ማለት ይሄ የህልሙ በጣም አስፈላጊ ክፍል ነው ማለት ነው። እምቢ ስላለችሽ ቃል ኪዳንሽን ወይም ደግሞ አደራሽን፣ ሀብሉን ማለት የሚወክለው ማለት ነው፣ መልሰሽ ወሰድሽ ማለት ነው። ይህ ማለት ደግሞ ይህ በር ቢዘጋም እኔ አሁንም ቁርጠኝነቴን ወይም ደግሞ ለማግባት ያለኝን ፍላጎት ወይም ማንነቴን አልጥልም ማለት ነው ማለት ነው። ወደ ነጠላነት ወይም ደግሞ ያለ single ነት ሁኔታሽ ወደ ነበረው መመለስን፣ ነገር ግን አሁንም ያንን አደራ ወይም ሀብሉን ማለት ነው እንዲያሽ ያሳያል ማለት ነው። አንዳንድ ጊዜ ሀብል ኃላፊነት ሊሆን ይችላል ማለት ነው። እንግዲህ የዚህ ህልም ባለቤት ሴት ከሆንሽ ነገሩ ትንሽ ግራ ያጋባል። ተከትያት ሄድኩኝ ትምህርት ቤት ብለሻል። ይሄ የህልሙ መፍትሄ የሚያሳየው ክፍል ነው ማለት ነው። እሷን መከተልሽ አሁንም ቢሆን ለጉዳዩ ለጋብቻ ወይም ደግሞ ለያሹ ልጅ አይነት ፍላጎት እንዳለሽ ያመለክታል ማለት ነው። ትምህርት ቤት መሄድሽ ይሄ ቁልፍ ምልክት ነው ማለት ነው። ትምህርት ቤት በህልም ትርጓሜ የመማሪያ ቦታ፣ ፈተና ወይም እውቀት የሚገኝበት ቦታ ነው። ይህ ማለት ደግሞ ያ ያመለጥሽው ነገር ወይም ደግሞ ያለፈሽ ነገር ወይም ደግሞ ያ ያልተሳካው ሙከራ አንቺን ወደ ትምህርት እየመራ ነው ማለት ነው። ኑረዲንና ሀዲስ ይሄ የህልሙ መደምደሚያና መፍትሄ ነው። ተከትለሽ ወይም ተከትለህ የሄድሽው ትምህርት ቤት ውስጥ ያገኘሽው ወይም ያገኘኸው ነገር እሷን ሳይሆን ሀዲስ ነው ማለት ነው። ስለዚህ ኑረዲን ከሚዲያ የምታውቂው ሰው ወይም የምታውቀው ሰው እሱ እውቀትን ወይም ደግሞ ሃይማኖታዊ መመሪያን ሊወክል ይችላል ማለት ነው። የነቢዩ ሰለላሁ ዐለይሂ ወሰለም ሀዲስ መናገሩ ደግሞ ይሄ ነው ትምህርቱ ማለት ነው። በአጠቃላይ ህልሙ አንቺ ወይም አንተ በህይወትህ ውስጥ ለአንድ ነገር በአብዛኛው ለጋብቻ ከልብ መሞከር ነበረ፣ ነገር ግን አልተሳካም። በዚህም ምክንያት የያሽው ወይም የያዝከው ግራ የተጋባ ይመስላል ማለት ነው። ነገር ግን ህልሙ መፍትሄውን እየነገረሽ ነው ወይም እየነገረ ነው። መፍትሄው ያችን ልጅ ወይም ደግሞ ያልተጠበቀ ነገር መከተል አይደለም። ይልቁንስ ያ ክስተት አንቺን ወይም አንተን ወደ ትምህርት ቤት ወደ መማሪያ ቦታ እየመራ ነው። ያ ትምህርት ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም ሀዲስ ነው፣ ማለትም ሃይማኖታዊ እውቀት ነው ማለት ነው። ህልሙ ዋና መልእክቱ ምንድን ነው? ያልተሳካው ነገር ትተሽ ወይም ትተህ ትኩረትህን ወደ ሃይማኖታዊ እውቀት ኢልም ብትመልሰው ወይም ብትመልሽው፣ በተለይም ደግሞ የነቢዩ ሰለላሁ ዐለይሂ ወሰለም አስተምህሮቶች ማለት ነው ሀዲስ ቢያዳምጡ ወይም ደግሞ ቢማሩ የሚፈልጉትን ነገር ጋብቻም ይሁን ሌላ ነገር ትክክለኛውን መፍትሄና የተሻለውን ምክር የተሻለውን ምትክ ያገኛሉ የሚል ብስራት አለው ማለት ነው። አላሁ አለም። ባለትዳር ነኝ። በህልሜ በመንግስት ትዕዛዝ ተገጣጣሚ ቤቶች በብዙ ሄሊኮፕተር አንጠልጥለው ሲያወርዱት ብዙ ሰዎች ተቀብለው ይገጣጥሙታል። ብዙ ቤቶች ናቸው። በእያንዳንዱ ቤት የበቀለ የእርሻ ሰብል አለ። ይህ ህልም እጅግ በጣም ግሩም፣ ግልጽና ትልቅ ብስራት ወይም ደግሞ መልካም ዜና የያዘ ህልም ነው። ሩቅያ ሳሊሃ ይባላል። ባለትዳር መሆን ደግሞ ለዚህ ህልም ባለትዳርሽ መሆንሽ ደግሞ ለዚህ ህልም ትርጓሜ ተጨማሪ ክብደት ይሰጠዋል ማለት ነው። በኢስላማዊ የህልም ትርጓሜ መሰረት የዚህ ህልም ትንታኔ በመጀመሪያ በመንግስት ትዕዛዝ ማለት መንግስት ወይም ደግሞ ገዥ ሱልጣን ወይም ደግሞ ያኔ ገዥ ወይም ስልጣን ማለት ነው። በህልም ትርጓሜ ውስጥ ታላቅ ስልጣን ያለው አካልን ይወክላል። ይሄ በአብዛኛው ከአላህ ሱብሃነሁ ወተዓላ የሆነን ታላቅ ውሳኔ ወይም ቀደር ሊያመለክት ይችላል ማለት ነው። የሚመጣው ነገር የግል ሳይሆን ሁሉንም አቀፍና ከታላቅ አካል የተወሰነ ትልቅ ነገር መሆኑን ያሳያል። ብዙ ሄሊኮፕተርና ከላይ መውረድ ማለት በህልም ትርጓሜ ከሰማይ ወይም ደግሞ ከላይ የሚወርድ ነገር ሁሉ እንደ ዝናብ፣ ብርሃን፣ በአብዛኛው ረህመት ወይም ደግሞ እዝነት፣ በረከት እና ርዝቅ ወይም ሲሳይ፣ ንብረት ከጌታ ዘንድ መምጣቱን ያመለክታል ማለት ነው። ብዙ ሄሊኮፕተር መሆኑ የሚመጣው ነገር በጣም ብዙ በፍጥነትና በኃይል የሚፈጸም መሆኑን ያሳያል። ተገጣጣሚ ቤቶች፣ ቤት ለባለትዳር ሰው ወይም ለባለትዳሮች ማለት ነው የህልሙ ቁልፍ ነው። ቤት ማለት መረጋጋት፣ ቤተሰብ፣ ትዳር እና የኑሮ መሰረት ማለት ነው። ተገጣጣሚ መሆናቸው ደግሞ እነዚህ ነገሮች በቀላሉ ያለ ብዙ ልፋት በጌታ ፈቃድ ተዘጋጅተው የሚመጡ መሆናቸውን ያመለክታል ማለት ነው። ብዙ ቤቶች መሆናቸው ደግሞ ይሄ በረከት ለአንድ ሰው ብቻ ሳይሆን ለመላው ህብረተሰብ ወይም ደግሞ ለብዙ ሰዎች የሚደርስ አጠቃላይ ኸይር መሆኑን ያመለክታል ማለት ነው። ብዙ ሰዎች ተቀብለው መገጣጠማቸው ያን ይገጣጥሙታል ማለትሽ ይሄ የሚያመጣው በረከት በህብረተሰቡ ዘንድ ተቀባይነት እንደሚያገኝና ሰዎች ይህንን አዲስ እድል ለመጠቀም በጋራ እንደሚሰሩ ያሳያል። መገጣጠም ማለት አዲሱን እድል ቤቶቹን ማለት ነው ወደ እውነተኛ ኑሮ መለወጥን ያመለክታል። ይሄ ምናልባት አዲስ የስራ እድል፣ አዲስ የኑሮ ዘይቤ ወይም የህብረተሰብ መተባበርን ሊያመለክት ይችላል። በእያንዳንዱ ቤት የበቀለ የእርሻ ሰብል አለ ብለሻል። ይሄ የህልሙ ታላቅ ብስራትና ማጠቃለያ ነው ማለት ነው። የእርሻ ሰብል ማለት በህልም ትርጓሜ ውስጥ ንጹህ ርዝቅ፣ ንብረት ወይም ገንዘብ፣ ፍሬያማነት፣ ስኬትና በረከት ነው ማለት ነው። የበቀለ መሆኑ ደግሞ የሚመጣው ነገር ገና የሚዘራ ሳይሆን ለመሰብሰብ ዝግጁ የሆነ ቀጥታ ጥቅም ላይ የሚውል ፍሬያማ ነገር መሆኑን ያመለክታል ማለት ነው። በእያንዳንዱ ቤት ውስጥ መሆኑ ደግሞ የሚመጣው አዲስ እድል ወይም ኑሮ ቤቶቹ ማለት ነው ባዶ እንዳልሆኑ ይልቁንም ከራሱ በረከት እና ሲሳይ ጋር አብሮ የሚመጣ መሆኑን ያረጋግጣል ማለት ነው። ህልሙ በአጠቃላይ በአገር ወይም በህብረተሰብ ደረጃ የሚመጣ ታላቅ አጠቃላይና ፈጣን የሆነ የኢኮኖሚ መሻሻል። ህልሙ በአጠቃላይ በአገር ወይም በህብረተሰብ ደረጃ የሚመጣ ታላቅ አጠቃላይና ፈጣን የሆነ የኢኮኖሚ መሻሻል፣ የኑሮ መመቻቸትና የበረከት ዘመን መኖሩን ያመለክታል። ለአንቺ ወይም ለባለትዳር ሰው ማለት ነው ያለው ትርጉም ምንድን ነው? አንቺም የዚህ ታላቅ ኸይርና በረከት ተቋዳሽ ትሆኛለሽ። ይህ ህልም ደግሞ ለቤተሰብ ለቤትሽ የሚመጣውን ታላቅ የሲሳይ ርዝቅ፣ የመረጋጋትና የፋይናንስ መሻሻል ብስራት ነው ማለት ነው። አላሁ አለም። የባሌ እናት ሙታለች፣ ግን እግሯ ላይ እባብ አየሁኝ። እኔ በርቀት ቆሜ አያለሁ በፍርሃት ሆኜ፣ ግን ባሌ ጠጋ ብሎ ያያታል ሊረዳት መሰለኝ። የህልም በጣም ትርጉም ያለውና ከባድ መልእክት ያዘለ ህልም ነው ማለት ነው። አላህ ሱብሃነሁ ወተዓላ ከክፉ ነገር ሁሉ ይጠብቃችሁ። የዚህ ህልም ትርጓሜ ከሌሎቹ በተለየ መልኩ ጥንቃቄ የሚፈልግ ሲሆን በኢስላማዊ የህልም ትርጓሜ መሰረት በተለይም ደግሞ የሞቱ ሰዎችን ማየት ሲተነተን የሚከተለውን ይመስላል። አንደኛ፣ በህልም ውስጥ ያሉት ቁልፍ መልእክቶቹ ማለት ነው የሞተችው የባልሽ እናት የአማትሽ መታየት ማለት ነው። እባብ በእግሯ ላይ የችግሩ ወይም ደግሞ የጠላት ምልክት ነው። አንቺ በፍርሃት ርቀሽ ማየትሽ ደግሞ የአንቺ ምላሽ፣ ባልሽ ሊረዳት መቅረቡ የእሱ ምላሽ፣ ይሄ ሁሉ የራሱን የቻለ ትርጉም አለው ማለት ነው። የሞተችው አማትሽና እባቡ ዋናው መልእክት ነው። የሞተን ሰው በህልም ማየት፣ የሞተ ሰው በህይወት በህልም ስናይ የእሱ ሁኔታ በአብዛኛው ከሁለት አንዱ ያሳያል። አንደኛ እነሱ በአኼራ በወዳኛው ዓለም ያሉበት ሁኔታ ወይም ደግሞ ሁለተኛው ለህይወት ላሉት ሰዎች የሚልኩትን መልእክት ያመለክታል ማለት ነው። ስለዚህ የሞተ ሰው በችግር ላይ ማየት፣ አማትሽን እባብ እያጠቃት ወይም ደግሞ እግሯ ላይ ሆኖ መታየት እሷ በመልካም ሁኔታ ላይ እንዳልሆነች የሚያሳይ በጣም ከባድ ማስጠንቀቂያ ነው ማለት ነው። እባብ በህልም ትርጓሜ፣ በኢስላማዊ የህልም ትርጓሜ በአብዛኛው የሚከተሉትን ይወክላል። እባብ ጠላት፣ በተለይም ደግሞ ምቀኛ ወይም ሸረኛ ሊሆን ይችላል። ሲሂር፣ ድግምት ወይም ሐስድ፣ ምቀኝነት፣ ኃጢአት ወይም ደግሞ ያልተመለሰ ዕዳ ሊሆን ይችላል ማለት ነው። ትንታኔው እባቡ በሟች ወይም ደግሞ በአማትሽ እግር ላይ መገኘቱ እሷ በህይወት እያለች የነበረባት ያልተወራረደ ጉዳይ እንደ ኃጢአት፣ ዕዳ ወይም የበደለችው ሰው በአኼራ እየጎዳት እንደሆነ ወይም ምናልባትም በህይወት እያለች የተደረገባት ያልተደረገችው ነገር የተደረገባት ያደረገችው ነገር እንደ ሲሂር ወይም ደግሞ ሐስድ አሁንም ክፉ ተጽዕኖ እንዳለው ሊያመለክት ይችላል ማለት ነው። አላሁ አለም። የህልሙ ዋና ነጥብ ምንድን ነው? ይህ ህልም የባልሽ እናት ከእናንተ ከልጇ እና ከቤተሰቧ እርዳታ እንደምትፈልግ የሚያሳይ ጥሪ ነው። የባልሽ ምላሽ ጠጋ ብሎ ማየቱ ማለት ይህ የህልሙ በጣም ወሳኝ ክፍል ነው። ባልሽ ወይም ልጇ ማለት ነው ወደ እሷ መቅረቡና ሊረዳት መፈለጉ ይህ ችግር እና ይህ ጥሪ በቀጥታ እሱን የሚመለከት መሆኑን ያሳያል። እሱ እንደ ልጇ ለእሷ ዱዓ የማድረግ፣ በስሟ ሰደቃ የመስጠት እና ምህረት የመለመን ዋነኛ ኃላፊነት እንዳለበት ህልሙ እያሳየሽ ነው ማለት ነው። ይህ ማለት ባልሽ ከእናቱ ጋር በተያያዘ መፍታት ያለበት ወይም ደግሞ ትኩረት ሊሰጠው የሚገባ ጉዳይ አለ ማለት ሊሆን ይችላል። የአንቺ ምላሽ በርቀት በፍርሃት ማየትሽ ደግሞ ፍርሃትሽ በጣም ትክክለኛ ምላሽ ነው። ምክንያቱም ህልሙ በእርግጥም አስፈሪ ሁኔታን፣ የሟችን ስቃይ ወይም ደግሞ የጠላትን ምልክት ያሳያል። በርቀት መቆምሽ ደግሞ አንቺ በጉዳዩ ጋር በቀጥታ የተገናኘሽ ባትሆኝም እሱ ልጇ ነውና፣ ነገር ግን የችግሩን አሳሳቢነት የተረዳሽ እና በባልሽ ላይ ልትደርሺ ሊደርስ በሚችለው ነገር የምትሰጊ መሆንሽን ያመለክታል ማለት ነው። በተጨማሪም ይሄ ችግር እባቡ ማለት ነው ምናልባትም በአሁኑ ሰዓት በትዳራችሁ ወይም ደግሞ በቤታችሁ ላይ ተጽዕኖ እያሳደረ እያለ እየቆየ የቤተሰብ ችግር ሄስድ ወይም ደግሞ ሲሂር ሊሆን እንደሚችል እና አንቺም የዚያ ተጽዕኖ ተመልካች እና ሰለባ እንደሆንሽ ሊያመለክት ይችላል ማለት ነው። አላሁ አለም። ይህንን ህልም ካየሽ በኋላ አስቸኳይ እና ዋና ነገር ልታደርጊው የምትችይው ነገር ምንድን ነው? ለሟች አማትሽ የአኼራ ጉዳይ ማለት ነው። አማትሽ በጣም አስቸኳይ ዱዓና ሶደቃ ያስፈልጋታል ማለት ነው። እባቡ ምናልባት ያልተመለሰ ኃጢአት ወይም ደግሞ እዳ ሊሆን ስለሚችል መፍትሄው ባልሽና አንቺም በፍጥነት በስማቸው ሶደቃ ምጽዋት ደግሞ መስጠት አለባችሁ። በተቻለ መጠን በየቀኑ ለእሳቸው ምህረት፣ እስቲግፋር እና እዝነትን ራህመትን እየለመናችሁ ዱዓ ልታደርጉላቸው ይገባል ማለት ነው። ለእናንተ የዱንያ ጉዳይ የሚያሳስበው ነገር ምንድን ነው? እባቡ ሟቿን ብቻ ሳይሆን በህይወት ያሉትንም ያጠቃል፣ ባልሽን ማለት ነው። ይህ ደግሞ እባብ የድሮ ጠላትነትን፣ ምቀኝነትን፣ ሂስዲን ወይም ደግሞ ሲሂር ወይም ድግምት ሊሆን ይችላል ማለት ነው። ይህም ደግሞ ከባልሽ ቤተሰብ ከእናቱ ጋር የተያያዘና አሁንም ድረስ ባልሽንና ምናልባትም ትዳራችሁን እየተከተለ ያለ ችግር መሆኑን ያመለክታል ማለት ነው። ባልሽ ሊረዳት መቅረቡ እሱ ለዚህ ችግር ለምሳሌ ለቤተሰብ ምቀኝነት ወይም ደግሞ ጠላት ቅርብና ተጋላጭ መሆኑን ያሳያል ማለት ነው። ስለዚህ ለሟች አስቸኳይ ወዲያውኑ በባልሽ እናት ስም ሰደቃ ምጽዋት መስጠት፣ በተደጋጋሚ ዱዓ አድርጉላቸው ማለት ነው። ለራሳችሁ ለጥበቃ ለሁላችሁም፣ በተለይም ደግሞ ባልሽ ራሳችሁን በደንብ መጠበቅ አለባችሁ። ሩቅያ በቁርአን መታከም ማድረግ፣ አያተል ኩርሲን፣ ሱረቱል በቀራን በቤት ውስጥ መክፈትና ጠዋትና ማታ የሚባሉትን የጥበቃ ዚክሮች አስካር አጥብቃችሁ መያዝ አለባችሁ ማለት ነው። ንቁ መሆን፣ ሌላው ደግሞ ንቁ መሆን ነው። ባልሽ ከቤተሰቦቹ ጋር በተያያዘ የቆዩ ጉዳዮች ውስጥ ሲገባ ጥንቃቄ እንዲያደርግ ምከሪው። ምክንያቱም እባቡ ጠላት ወይም ችግር አሁንም እዛው አለ። ስለዚህ ይህንን ነው ህልም ብዙ ጊዜ ሊያስጠነቅቀን ወይም ደግሞ ሊያበስረን እስከመጣ ድረስ ያንቺ ህልም ይህንን ነው የሚለው። አብዝቼባችኋለሁ ንግግሬን፣ ግን አስፈላጊ ስለሆነ ነው ውዶችዬ። ይህንን በማለት ከባልሽ ጎን ሁኚ፣ አላህ ይጠብቅሽ፣ ባልሽ ደግሞ አላህ ይጠብቅልሽ። የመጨረሻው ጥያቄ፣ አላገባውም፣ በህልሜ የተጣላው ፍቅረኛዬ 10,000 ብር ላከልኝ። እኔ የማላቀው ሰው ገንዘብ ስጪ ሲለኝ የለኝም አልኩት፣ ጎመን ተሸክሜ ነበር ይላል። ውዷ እህቴ፣ ህልምሽ በሶስት የተለያዩ ክፍሎች የተከፈለ ሲሆን እያንዳንዳቸው የራሳቸው ትርጉም አላቸው ማለት ነው። በኢስላማዊ የህልም ትርጓሜ መሰረት እንደዚህ ይላል። የተጣላሹ ፍቅረኛ 10,000 ብር መላኩ፣ የተጣላሹ ፍቅረኛ ማለት ይህ ሰው ያለፈውን ህይወትን፣ ያልተዘጉ ምዕራፎችን ወይም ደግሞ አሁንም በአእምሮሽ ውስጥ ያለን የጸጸት ወይም ደግሞ የተስፋ ስሜት ይወክላል ማለት ነው። ገንዘብ በህልም ትርጓሜ ገንዘብ በተለይ ደግሞ ብዙ ከሆነ በአብዛኛው ርዝቅ፣ ሲሳይ፣ በረከት ወይም ከጭንቀት መገላገልን ያመለክታል። 10,000 ብር መላኩ ደግሞ ይህ በጣም ትልቅና ግልጽ የሆነ እርዝቅ ወይም ደግሞ መልካም ነገር ከማታስቢው አቅጣጫ ሊመጣ እንደሚችል ያሳያል። ከዚህ ሰው ጋር መጣላትሽ ወይም ደግሞ ችግሩ ማለት ነው ከነበረ ይህ ህልም ከችግር በኋላ ምቾት፣ ከሸር በኋላ ኸይር እንደሚመጣ እየነገረሽ ነው ማለት ነው። ምናልባትም ያ የተዘጋ በር ጋር በተያያዘ አላህ ሌላ ትልቅ ነገር 10,000 ብሩ የሚወክለው ማለት ነው ሊከፍትልሽ መሆኑን ያበስራል ማለት ነው። የማታውቂው ሰው ገንዘብ ስጭኝ ብሎ ሲጠይቅሽ የለኝም ማለትሽ የማታውቂው ሰው ይሄ አዲስ ሁኔታን፣ አዲስ ሰውን ወይም ደግሞ ፈተናን ሊወክል ይችላል ማለት ነው። ገንዘብ መጠየቁ ይሄ የሚያመጣልሽን በረከት እርዝቁን ማለት ነው ለመካፈል የሚመጣ ፈተና ወይም ደግሞ ሰው መኖሩን ያሳያል። የለኝም ማለትሽ የህልሙ በጣም አስፈላጊ ክፍል ነው። የለኝም ማለትሽ ሁለት ታላላቅ ትርጉሞች አሉት፣ ጥበብና ጥንቃቄ። አላህ የሰጠሽን በረከት ወይም ርዝቅ በግልጽ ለሁሉም በማሳየት ከምቀኛ፣ ከሄስድ ወይም ደግሞ ከክፉ ዓይን ራስሽን እንድትጠብቂ ያሳያል። ያ ማለት በረከትን በመደበቅ ጠብቁት እንደሚባለው። ሁለተኛው ደግሞ አስፈላጊ ወጪ መቆጠብን ሊያመለክት ይችላል። የሚመጣውን ርዝቅ ለማይገባው ነገር ወይም ደግሞ ሰው እንደማታባክኒ ነገር ግን ለራስሽ እንደምትቆጥቢ ያመለክታል ማለት ነው። ጎመን ተሸክሜ ነበር ብለሻል። ጎመን ማንኛውም አረንጓዴ ቅጠላ ቅጠል ወይም ደግሞ አትክልት በህልም ትርጓሜ ውስጥ ንጹህ ርዝቅ፣ ጤናና በረከት ነው። ጎመን በጣም መሰረታዊ እና ጠቃሚ ምግብ ነው። ተሸክሜ ነበር ማለት ይሄ አንቺ በግል ጥረትሽና ልፋትሽ የምታገኘውን ርዝቅ ያመለክታል ማለት ነው። በአረቦቹ አባባል ጥቅል ጎመን ጥሩ ትርጉም የለውም። ይሄ ግን ጎመን ብለሽኛል። እንግዲህ የሀገራችን ጎመን አረንጓዴና ቀጥ ያለ ነው። እሱ ከሆነ ይህንን መልካም ነገር ወይም ይህንን መልካም ትርጉም ይይዛል ማለት ነው። የህልሙ አጠቃላይ መልእክት በጣም አዎንታዊና ትልቅ ብስራት ያለው ነው። ህልምሽ ለሁለት አይነት እርዝቆች ሲሳዮች እያሳየሽ ነው ማለት ነው። ትልቅ ርዝቅ 10,000 ብሩ የሚወክለው ይሄ ከማይታሰቡ አቅጣጫ ምናልባትም ካለፈው ህይወትሽ ጋር በተያያዘ የሚመጣ ትልቅ ድንገተኛ በረከት ወይም ደግሞ ከጭንቀት መገላገል ሊሆን ይችላል። የራስሽ ርዝቅ ያ ማለት ደግሞ ጎመኑ የሚወክለው ነገር ይሄ ደግሞ አንቺ በላብሽና በጥረትሽ የምታገኘው ንጹህና ቀጣይነት ያለው ኑሮ ወይም በረከት ሊሆን ይችላል ማለት ነው። የህልሙ ዋና መልእክት አላህ ሁለት አይነት በረከቶችን ሊሰጥሽ አስቧል። አንዱ ትልቅና ድንገተኛ ሲሆን፣ ሌላኛው ደግሞ በራስሽ ጥረት የምታገኘው ነው ማለት ነው። ሆኖም የለኝም ብለሽ ምላሽ መስጠትሽ ደግሞ እነዚህን በረከቶች በምቀኝነትና በአላስፈላጊ ሰዎች እንዳታጪ በጥበብ እንደምትይዣቸው እንደምትደብቂያቸው እየነገረሽ ነው ማለት ነው። ይህ ህልም በመጪው ጊዜ ውስጥ የገንዘብ መሻሻል፣ ከጭንቀት መገላገልና በረከት እንደምታገኝ የሚያበስር መልካም ህልም ነው ማለት ነው። ስለዚህ የህልሙን መልካም ነገር በማሰብ መልካም ህልም አላህን እያመሰገንሽ ማለት ነው ከክፉ ዓይን እና ከምቀኝነት እንድትጠበቂ ዱዓ እያደረግሽ እና በራስሽ ጥረት ጎመኑን የተሸከምሽውን ማለት ነው በትጋትሽ መትጋትሽን ቀጥይ የሚል የህልም ምክር አለው ማለት ነው። አላህ ይጨምርልሽ፣ አላህ ይጠብቅሽ። ውድና የተከበራችሁ የድሪም ቱብ ቤተሰቦች የዛሬው ቪዲዮ በዚህ ያበቃል። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ። በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ይብዛልኝ። ሰላም ቆዩ።